ተመልሰን ተገናኝተናል። ስቱዲያችን ውስጥ ዛሬ በጋራ ሆነን መርሃ ግብሩን የምንመራላችሁ ከበኩረ መዘምራን ኪነ ጥበብ ወልደ ቂርቆስ ጋር በጋራ በመሆን ነው።
ጣትህን በሰው ላይ ፈጥነ ከምትቃጣ፣ ጣትህን በሰው ላይ ፈጥነ ከምትቃጣ፣ የራስህን ጉድፍ ቅድሚያ ካይንህ አውጣ። በሌላው የምትፈርድ ማነህ አንተ እያሉ፣ በሌላው የምትፈርድ ማነህ አንተ እያሉ፣ ሰለስቱ ጣቶች አንተን ያሳያሉ።
እንግዲህ በቅድስት ቤተ ክርስቲያናችን ታሪክ ውስጥ ወደ 4 አስርት ዓመታት ማለት ይቻላል በዝማሬው አገልግሎት ላይ ቆይተዋል። አንጋፋነቱም ጽናቱም ምሳሌነቱም ለብዙዎች የሆነ ስራዎችን ሰርተዋል እና ከዚህ አገልግሎት አንጻር እንግዲህ ሰፊ ጊዜዎችን እንዳሳለፉ ሁላችንም ያደግንበትም ስለሆነ እናውቀዋለን። ወደ ዝማሬው አገልግሎት እንግዲህ ወደ ጥንቱ ልመልሶት ነውና ወደ ዝማሬው አገልግሎት መጀመሪያ ላይ ሲሳተፍ ወይም ሲመጡ የነበረው ወቅቱ ጥሪውስ ምን ይመስል ነበረ? እስኪ ያጫውቱን።
እኔ እንግዲህ ወደ መዝሙሩ ያው በሰንበት ትምህርት ቤት ብዙ እንደ ዛሬው ብዙ አልተስፋፋም ነበረ። በአብዛኛው ወደዚህ እንድገባ የገፋፋኝ በተለይ ዛሬ ሬዲዮ ፋና ተብሎ የሚጠራው የሬዲዮ ጣቢያ ቀድሞ መጠሪያው ብስራተ ወንጌል ሬዲዮ ጣቢያ የሚል ነበረ። ዓለም አቀፍም ይዘት ነበረውና በዛ ከሚተላለፉ መዝሙሮች ውስጥ ብዙዎቹ ወጣቶችን ከተዋህዶ ኦርቶዶክስ ቤተክርስቲያን የሚያስኮበልልና ብዙ እንደው ማንጎራጎሪያ ሆኖ ይገኝ የነበረበት ሰዓት ስለነበረ ይህንን በጣም ውስጤን ይሰማው ስለነበር በቤተ ክርስቲያናችን በእርግጥ እኔ በካሴት ተቀርጾ እንዲህ በብዛት በስርጭት ሁኔታ እኔ ልቅደም እንጂ ከዛ በፊት የነበሩ ዛሬም በሕይወት ያሉ አሉ። በሞትም ተጠርተው ደግሞ ያለፉ ወንድሞች አሉ። ቀደም ሲል ይህም ብቻም አልነበረም። በኢትዮጵያ ሬዲዮ ጣቢያ እዚህ አቡነ ጴጥሮስ ስቱዲዮ ይተላለፍ በነበረበት ሰዓት በመጀመሪያ አስቀድሞ ዋሽንት ይነፋና በአንድ ሰዓት ከንጋቱ ወዲያውኑ ያሬዳዊ ዜማ ነበረ ይተላለፍ የነበረው። ከያሬዳዊ ዜማ ከሚያስተላልፉት ውስጥም ዛሬ በሕይወት ያሉት እንደነ መሪጌታ ብርሃኑ ውድነህ ዛሬ አሜሪካ ውስጥ አሉ። እነ ቀኝጌታ ሞገስ የተባሉ አሉ። ያንን ካሰሙ በኋላ ትምህርተ ወንጌል ለሩብ ሰዓት ለ20 ደቂቃ ለ10 ደቂቃ ያህል ይተላለፍ ነበረ። ያም ተላልፎ እንደገና በያሬዳዊ ዜማ ነበር የሚዘጋው። ያንንም ስሜት በውስጤ ነበረና ያንን እሰማ ነበረ በልጅነት። ከዚህ በኋላ አሁን ቅድም ወዳልኩት ስነሳ በዚህ በቤተ ክርስቲያን በአማርኛ ዝማሬ ከዚህ የዘለቀ ለወጣቱ በሚደርስ ሁኔታ የተባዛ ነገር ስላልነበረ ይሄ ሁኔታ በብስራተ ወንጌል ሬዲዮ ጣቢያ ይተላለፍ የነበረውን በብዛት ወጣቶችን ከቤተ ክርስቲያን ያስኮበልል ነበረ። በዚህ ጊዜ ግን ምን ብዬ ማንንም ሳላማክር እኔው ራሴ በራሴ ተነሳሽነት ያው በቤተ ክርስቲያን ተልእኮ ላይ ያለው በድቁና ልክ በ1972 ዓመተ ምህረት ላይ ነው ቅድስት ሥላሴ አልፎ አልፎ እንቀድስ ነበረ። እኔ የዛን ጊዜ ከ63 ዓመተ ምህረት ጀምሮ የዛሬው ጳውሎስ ትምህርት ቤት የሚባለው ግርማዊት እቴጌ መነን ሰዋስወ ብርሃን ቅዱስ ጳውሎስ ትምህርት ቤት ነበር የሚባለው ቀድሞ ማለት ነው፣ የቀድሞ መጠሪያውና ከዛ በምመጣበት ጊዜ አንዳንድ ጊዜ ወንድሞች እየጋበዙኝ እቀድስ ነበረ። ስቀድስ ኦርጋን አለው። ኦርጋኑ ምስባኩም ሲሰበክ ኦርጋን ያጅበው ነበረ። ቀጥሎም ደግሞ ሌሎችም ዜማዎች እስመ ኃያል አንተን የመሳሰሉት ኦርጋን ያጅበው ነበረ። አሁን ይህንን ቅድም ያነሳኋቸውን ልክ በመዝሙር የሚኮበልልና ከቤተ ክርስቲያን የሚያስወጣና ሌሎችን ወደዛ የሚወስድ ከሆነ ለምን በኦርጋኑ የአማርኛ ዝማሬ ለምን ቢቀርብ የሚል በራሴ በውስጤ አስቤ በወቅቱ ይህንኑ ኦርጋኑን ይደረድር የነበረ ዮሐንስ ወንድማገኘው የሚባል ወንድም ነበረ። ዲያቆን ዮሐንስ ወንድማገኘው መደበኛ አገልጋይ አልነበረም። እዚሁ ባንክ ይሰራ ነበር፣ እዚህ 4 ኪሎ ንግድ ባንክ። ከዛ እየመጣ እሁድና በሰንበት ቀን ይመጣና ያገለግል ነበርና ዛሬ እንግዲህ ያለበትን ባላውቅም እሱን አማከርኩት፣ አነጋገርኩት። ከዛ በኋላ መቅረጹን እንቀርጸዋለን፣ ከዛ በኋላ ባለቤቱ ማን ይሆናል የሚል ነገር ሲል ባለቤቱማ ቤተክርስቲያን ነች የምትሆነው። አዎ ለምን በዛን ሰዓት እዛው ቅድስት ሥላሴ ካቴድራል ውስጥ ሐዋርያዊ ድርጅት የሚባል ነበረ እና እነሱም እንቅረጽ ይሉ ነበረ። አይ ከሐዋርያዊ ድርጅት ይልቅ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሲኖዶሱ የሚመራው ቤተክርስቲያኑ ብትረከበው የሚል ነበረ እና አንድ ግለሰብም ለጊዜው በዚህ ፈቃደኝነት አደረጉና ለጊዜው እኔ አቅም አልነበረኝም፣ ስቱዲዮም ገብተን አይደለም፣ ጥሩ ካሴት tape recorder ይዘው መጡ። ካሴትም ደግሞ ይዘው መጡና ተቀረጸ። ያውም በሚቀረጽበት ጊዜ እማሆይ እነማሆይ በሚያስቀድሱበት ጊዜ መቋሚያቸውን ሲጥሉ ኮሽ ሲል ስናቋርጥ የሆኑ አጋጣሚዎች ሲገርሙ እያቋረጥንም እንደገና መልሰን እየቀረጽንም ያቺን ከመዝሙር አዋዝ መጽሐፍ ውስጥ ቀጥሎ ከነበሩት ውስጥ መጽሐፍት ውስጥ ወጥቼ ነው። ለምሳሌ መሰረተ ዜማ ወጠነ ያሬድ ካህን፣ ይሄ አስቀድሞም ተዘምሮም ነበረ። የመጀመሪያው በዚህ ሁኔታ ተቀረጸ። ሌሎችም በቁጥር አንድ ካሴት የተካተቱት በዚህ ተቀረጸ። ከዛ በኋላ ያ እንደምንም ሆነና reel cassette የሚባል ነበረና በ reel cassette አሸጋግረውት እያባዙት በቤተ ክርስቲያኒቱ ለስጦታም ለሌላም አገልግሎት ሰው ይገዛው ጀመረ እና እንግዲህ ከጉድለትም ጋር ቢሆን ተቀረጸ። በዛን ሰዓት ምንም ስላልነበረ ማለት ነው። ምንም ስላልነበረ ስል እነ መሪጌታ ብርሃኑ ውድነህ የነበሩትን የመጀመሪያው ብዙ በስርጭት ላይ ስላልተባዛ ማለት ነው። እነሱም ጮኸውበታል፣ አዚመዋል፣ አስተላልፈዋል። ከሱም ዜማ ደግሞ እንደዚሁ የወሰድኳቸው አሉ። ላህዩን በጣም ደስ ይለኝ ስለነበረ ከዛም ወስጄ እና የመጀመሪያው ካሴት ሁኔታው አቀራረጹ በዚህ ሁኔታ ላይ ነው። አምላክ አትተወን፣ የእጆች ስራ ነን። አምላክ አትተወን፣ የእጆች ስራ ነን። በየቀኑ ወደ አንተ እንጮኻለን፣ ዝቅ ብለን እንለምንሃለን። ቀድሞ አባቶቻችን በአንተ ስላመኑ፣ ቀድሞ አባቶቻችን በአንተ ስላመኑ ትሰማቸው ነበር ቆመው ሲለምኑ፣ ታድናቸው ነበር ቆመው ሲለምኑ። ዘንባባ ይዘናል እባክህ ዛሬምና፣ ለምለሙን ይዘናል እባክህ ዛሬምና፣ ዓለም ተበክሏል አንተ ስጠው ጤና፣ ዓለም ተበክሏል አንተ ስጠው ጤና። አሁን ከመንበር ከደጅህ ወድቀናል፣ አሁን ከመንበር ከደጅህ ወድቀናል። እንደ ቸርነት አድነን ብለናል። አንተ አሳልፈው ይህን ክፉ ጊዜ እባክህን ስጠን የንስሐ ጊዜ። አምላክ አትተወን የእጆች ሥራ ነን። አምላክ አትተወን የእጆች ሥራ ነን። በየቀኑ ወደ አንተ እንጮኻለን፣ ዝቅ ብለን እንለምንሃለን።
መልካም ነው። እስኪ ወደ እርሶ ዝማሬዎች ልምጣና ያው ቅድም መግቢያ ላይ እንደገለጽኩት ያልተዳሰሱ ርዕሶች የሉም። ቅዱስ ቤተክርስቲያናችን አስተምህሮ ውስጥ ዶግማውንም ስርዓቱንም ትውፊቱንም ሁሉን የዳሰሱ ዝማሬዎች አሉ። በተለምዶ የኪነ ጥበብ ዝማሬዎች የንስሐ ዝማሬዎች ናቸው ይባላል። ያው ብዙ ሰዎች ይችን ቃል ይጠቀሙባታልና የንስሐ ዝማሬ ናቸው የሚለውን ቃል ብቻ ሊገልጸው ይችላል ወይ? እስኪ እዚች ላይ ደግሞ እንወያይባት።
አዎ፣ ይሄ በጣም ጥሩ ጥያቄ ነው። በእውነት እኔ ብዙ ጊዜ መድረክ ላይ በምቆምበት ሰዓት እንዲህ እያሉ ሲያስተዋውቁ እሰማለሁኝ እና በመሰረቱ በዛ ብቻ ርዕስ ተጠቅልሎ የሚነገር አይደለም። በማስተዋል የሚያደምጠው ሰው ካለ አዎን የንስሐ መዝሙሮች አሉ በውስጡ። ለምሳሌ እንደ ቸርነት አቤቱ ማረኝ ብለን ብንል ይሄ የንስሐ ነው። በስራዬ የትዮን ምግባዬ፣ ይህም የንስሐ ነው። ንስሐ እንግባ ንስሐ እንግባ ሲኦል እንዳንገባም ብሎ ብንል ይሄም የንስሐ ነው። ለምሳሌ ድንግል ሆይ ስለ አንቺ ነውና መሐሪ አማልጂኝ ከልጅ፣ ይሄ መማፀኛ ነው። ይህ ምልጃ የሚገልጽ ነገር ነው። ቀጥሎም ደግሞ ሁላችንን ጸልይ የሃይማኖት ጸሎት እንድናውቅ ምስጢሩን የተዋህዶን እምነት፣ ይህ አሁን ዶግማም ትምህርትም የጠቀለለ ነገር ነው። ሁሉንም ያዛመደ የሚያመለክት ነው። ቀጥሎም ደግሞ መጽሐፍ ቅዱስን ሁሉም ያነበዋል፣ ምዕራፍና ቁጥሩ ሁሉም ይጠቅሰዋል፣ በዚህ ብቻ አይበቃም ተርጓሚ ያሻዋል የሚል አለ። አሁን ለምሳሌ ይሄ የንስሐ መዝሙር ተብሎ ሊጠራ አይችልም። ትምህርት ነው፣ ራሱ ትምህርት ነው እና ምክርም ነው ትምህርትም ነው። ሌሎችም ደግሞ እንደዚሁ እመ አምላክ እመ አምላክ አስቢኝ በሰርክ፣ ይህም ምልጃዋን መማፀኛን እኔ ኃጢአተኛው ጸጸትንም ጭምር የያዘ በውስጡ ስንመረምረው ከስንኞቹም ከአዝማቾቹም እኒህን የመሳሰሉ መልእክቶች አሉ። እንደው በጅምላ ብቻ በጥቅሉ የንስሐ መዝሙር ተብሎ የመጠራቱ ጉዳይ እኔም እንዳልገልጸው ጊዜ መርሃ ግብር እያጠረን በመርሃ ግብር ላይ ጊዜ ከመቆጠብ አኳያ እየተባለ መድረክ ላይ አልናገረውም ብዙ ጊዜ። ግን ውስጤ ግን የሚሰማኝ ስሜት ይሄ አሁን በገለጥኩት አይነት ሁኔታ ለመግለጽ ስላላመቸኝ ነው እንጂ የንስሐ መዝሙር ተብሎ ብቻ አይጠራም። የሚመስለው አሁን እንደማየው ከሆነ እንግዲህ ብዙ ጊዜ የምናገረው ነው። እንግዲህ በቤተ ክርስቲያናችን እኮ በቅኔ ማህሌት አባቶቻችን ወረቡን ይወርቡና ለዘቡንም ያለዝቡና ከዛ በኋላ ወደ ቸብቸቦ ሲገባ በወጉ ቃናውን ሳይለውጥ ልክ በነበረው ሁኔታ ቀጠል ይሄድና ስሜት በሚቀሰቅስና እንግዲህ ወጣት ሳለሁ እንደ ወጣት ነኝና በቅኔ ማህሌት ላይ በቃ ወደ ሌላ ስሜቱን ሲቀይር ቶሎ ብለው ነው በጸናጽል ያስቆማሉ። እንደውም በቅኔ ማህሌት ላይ ጸናጽል ያስቆማሉ፣ ስሜት እንዳይለውጥ። ሁሉም ቃናው ስሜታዊ ሆኖ በሰው ስሜት የተገለጸ ነገር አይደለም፣ የመጣ ነገር አይደለም። መንፈስ ቅዱስ ቅድም እንዳልኩት ሁሉ ቅኝቱ ሁሉ መንፈሱ ሁሉ በመንፈስ ቅዱስ የተቃኘ ስለሆነ የኋላም ሊቃውንቶች በየጊዜው እየተቆናጸለ የመጣውን እያመሉ የጎደለውን እያሞሉ ይምጡ እንጂ በዛ አይነት ሁኔታ ያንን ላይ ከዚህ ከእዝል ከግዕዝ ከአራራይ የወጣ ሁኔታ በሚሆንበት ሰዓት አስቸጋሪ ነው እና በዚህ ሁኔታ ባለመቃኘት የብዙዎቹ ወጣቶቻችን ካለማወቅም ይሁን አላውቅም ልክ የቸብቸቦና የጭብጨባው መዝሙር የተለየ ልክ በዜማ ረዘም ባለ ዘለግ ባለ እንዲህ በጉሮሮ የሚዜሙ ዜማዎች ሲመጡ ሁሉንም በጥቅሉ የሚጠራበት ስሙ የንስሐ ተብሎ ነው የሚጠራው። ይሄ በእውነቱ ስህተት ነው ብዬ ነው የምለው። ለምን ያ አይደለም እንትን የሚለው የሚወስነው የስንኙ የግጥሙ የአቀራረቡ ጉዳይ ሊሆን ይችላል። ከዛ በተረፈ ግን እንደው ትንሽ ረዘም ያለ በጉሮሮ የሚጮህ ሲሆን ያ የንስሐ ተብሎና በጭብጨባ የሚጨበጨብ የሽብሻቦ ተብሎ ብቻ በዚህ መፈረጁ አግባብነት ያለው አይመስለኝም።
መልካም ነው። ጥሩ ማስተካከያም መልእክት ነው ብዬ አስባለሁኝ። በዚሁ በጾም ውስጥ እንግዲህ በአብይ ጾም ውስጥ ማለት ነው ቅድስት ቤተክርስቲያናችን ሰፊ አገልግሎቶችን ቀንም ሌትም ትሰጣለች። ባለፈው ሳምንት ክፍል አንድን አቅርበንላችሁ ነበር። አብይ ጾምና የቅድስት ቤተክርስቲያን አገልግሎት ክፍል 2 ይቀጥላል። መልሰን እንገናኛለን።